ማወቅ ስላለበት ነው መጥቼ ካሜራ ይዤ ምናምን።
ስደት አይ ስደት ልቦና ይስጥ። እንግዲህ ብሩኬ እኛ ምን እንላለን? ምን እንላለን እንግዲህ።
እና ሙሽዬን አግኝቻት እመጣና በቃ።
እንደው ሙሽዬ ከቻልሽ ልጅሽን ብታስቀሪ፣ ከዚህ ሲኦል አገር ብታስቀሪ በጣም የተሻለ ነው። በጣም ማለት ነው።
ጊዜያችንን እስካሁን ከአንቺ ጋር አይደለሁ።
ነህ አውቃለሁ።
በቃ።
ይህ ሀይሚዬ ቡታጅራ ለመሄድ እንደዚህ ከሆንሽ ዱባይ ሲሄድ ምን እንደምትሆኝ በጌታ ስም በስመ አብ። እኔ የዛን ቀን አላይ።
ስመለስ ይደብረኛል።
እዚህ ሴት አልቅሳብኝ መሄድ አልችልም ብሏል። እስኪ ወይ የዛን ቀን እግሩ ላይ ወድቀሽ እንደው ኤርፖርት አስለቅሰሽ ታስቀሪዋለሽ ብዬ ተስፋ አደርጋለሁ እንጂ እኔ አልቻልኩም።
ሳልነግርሽ ሄጄስ ቢሆን
ናገር ብትሄድም ችግር ነዋ። ዱባይ ሳትናገር ሄዳ አይደል ይሄ ሁሉ ችግር የተፈጠረው። ቡራ ደግሞ ወደ ኋላ ትመለሳለህ። ትክክለኛ መስመር ወደ ፍቅር ወደ በቃ እውነተኛ ሰው መሆን ስትጀምሩ ጭራሽ ደግሞ ተራርቆ ወደ ባህር ማዶ ምናምን በጣም ነው የሚደብረው። ብቻ ግን ብሩኬ ዱባይ በመምጣቱ እኔ በጣም ነው ያዘንኩት። ምክንያቱም ካለው ነባራዊ ሁኔታ ስሰማ በጣም ነው ያስጠላኝ። ዱባይ በመምጣቱ በጣም በጣም ነው ያስጠላኝ የምር። በዚህ ልክ ደግሞ በቃ ከሀይሚ ጋር እንደዚህ አይነት ግንኙነትና ፍቅር እንደዚህ እያለው እሷ እንደዚህ በቃ ስብር እያለች መምጣቱ እኔ እንጃ በኢየሱስም። በዛ ላይ ደግሞ ይሄ ሁሉ audience እንደዚህ በቃ ዛሬ ሙሽዬ ጋር ሊሄድ አለ። ሙሽዬ ጋር ሂድ ምንም ማለት አይደለም፣ ግን እንደ ሙሽዬ አይነቶች በጣም የሚሳሱልህ እናቶች አሉ። እነሱን ድምጻቸውን ብሰማቸው በጣም ጥሩ ነበር። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share አድርጋችሁ ቤተሰብ ሁኑ። ብርድ አለ፣ በጣም ይበርዳል እና ዛሬ እንግዲህ ቡባችን ወደ እናቱ ጋር መርቷል ማለት ነው። እናቱ ጋር መሄዱ ችግር የለውም። እንደውንም እስካሁን ቆይቷል። ጎበዝ ነው አስችሎታል። እና እናቱ ጋር መሄዱ ምንም ችግር የለውም። ግን ቡታጅራ ሲሄድ ሀይሚ እንደዚህ ከሆነ ዱባይ ሲሄድ አስባታል። የዛን ቀን ቪዲዮ ላይ ምነው ምለው ወይስ ምንድነው የምሆነው? አረ በጣም ነው የሚያስፈራው። ማርያምን አሁን አሁን ላይ በጣም እየፈራው ነው። እግዚአብሔርን ሰው አፍቅራችሁ አትለዩ። እውነት በጣም ነው የሚያመው። ያየ የቀመሰው ያውቀዋል ሁሉም ሰው ማለት ነውና በጣም ከባድ ነው። እንጃ ብቻ አላቅም። መጀመሪያ ሙሽዬ ጋር ደርሼ ከዛ በኋላ ያለውን ነገር እናያለን ሲል ደግሞ በቃ የሆነ ትንሽ ተስፋ አለ እንደ ይሄ ነገር የሚል ነገርም ይታይበታል። ለሀሰን ደግሞ አንዳንድ ነገር ሲያስተላልፍም በጣም ተስፋ የቆረጠም ይመስላል በመሄዱ ብቻ በጣም ግራ ያጋባል። ሲቀጥል ደግሞ ሀይሚ ያለችኝ ሁሉ ነው የማደርገው። እኔ ግን እንዴት ነው ግን እነዚህ ልጆች የሚግባቡት? ወደ ግራ ነው እንደሚግባቡት? ሁለቱም እኮ ግራ ያጋቡኛል አንዳንዴ ማለት ነው። እሷም ሀይሚ የማትፈልገው ሰው በህይወቷ ውስጥ ይህን ያህል ጊዜ ማስቀመጧ፣ እሱም ደግሞ እሷ የምትለውን ተከትሎ ማድረጉ። በእርግጥ እሱ ያለችውን ነገር የሚያደርገው ለእሷ ደስታ የሚፈጥር መስሎት ነው። ግን በጣም የሚያስጠላ ወጥመድ ውስጥ ነው የገባው እሱም እሷም። በጣም የሚያስጠላ በጣም በቃ የሆነ ሊፈታ የማይችል ነገር ነው። ደግነቱ በመልካም ነገር እንደዚህ ተገናኝተው ችግሩን ፈተውት እንደዚህ እንዲህ ያው መሄዱን እኔ አልፈልገውም በጣም ግን ደግሞ ያው አይቶት ይመለስ እንግዲህ ማየት ማመን ነው ይባል የለ ሰው ምከረው ምከረው እምቢ ካለ መከራ ይምከረው ይባላል በሀገራችን ተረት ማለት ነው። እና እኔ ብሩክ ዱባይ ላይ መጥቶ ተደስቶ ይኖራል ብዬ በፍጹም እኔ አላስበውም በፍጹም። ምክንያቱም ካለው ነገር አንደኛ እሱን እዩት፣ የእሱ ባህሪ ምን እንደሆነ የሚፈልገው ከሀይሚ ውጭ ማንም አያውቀውም። ማንም አያውቀውም። እና በጣም የዋህ ነው፣ በጣም ሞኝ ነው። የዱባይ ጓደኞቹ ተብዬዎቹ ባናትህ ካልተጫወትብህ ምን አለች ትላለህ። እኔ 10 አመት ኖሬበታለሁ። ህገወጥ መሆኜ ብዙ ቦታ ሄጃለሁ፣ አይቻለሁ ብዙ ነገር። በዚች እድሜ ብዙ ነገር አይቻለሁ። ከብዙ ሰውም ጥሩ ነገርም መጥፎ ነገርም የያዝኩት ነገር አለ። ዱባይ ላይ ስንትና ስንትም ስራ በህይወታችን ላይ ሳይመቸን ቀርቶ ጥለን የወጣ ነው አለ። ብዙ ነገር አሳልፈናል፣ ኖረናል። ግን ራሴን ጠብቄ ነው እኔ የምኖረው። ምክንያቱም እኔ እዚህ ሀገር የወጣሁበትን አላማዬን አውቃለሁ። ምን አይነት ሆኜ እንደወጣሁ ራሴን ስለማቅ ወደማይሆን ነገር ውስጥ አልገባሁም። እግዚአብሔር የተመሰገነ ይሁን እንጂ በዙሪያችሁ ያሉ ጓደኞቻችሁ ማትፈልጉት እናንተ ምንም ምርጥ ብትሆኑ ማትፈልጉት ነገር ውስጥ ለመጨመር ነው የሚፈልጋቸው። በስንት ከስንት አንድ ነው በቃ ተስፋ ኖሯቸው ለቤተሰብ መለወጥ አለብኝ የሚሉት እንጂ ሁሉም ሰው ማለት ነው አንድ ቀን በቃ ተብለጭልጮ መደሰቱን ብቻ ነው የሚፈልገው። በጣም ብዙ ሰው ስላየሁ ነው እኔ ብዙ ሰው ሀታ ጃዛ ቤት እንኳን ስንኖር ጃዛ ቤት ራሱ እንደነሱ ካልሆናችሁ እንዴት እንደሚሰድቧችሁ በኢየሱስ ስም እንዴት እንደምሰደብ ምን ያክል ስቃይ እንደደረሰብኝ እኔ በጃዛ ቤት ኑሮ ራሱ አሁን ግን ሁሉም አለፈ፣ እግዚአብሔር ይመስገን። እኔ ግን ለራሴ ራሴ ጠንካራ ነኝ ማለት ማውራት አልችልም። ግን እኔ ለራሴ በጣም ጠንካራ ጀግና ሴት ነኝ። እውነት ማንንም አልሰማም። እኔ ከምፈልገው ውጪ ማንንም ነገር አልሰማም እኔ። እና ብሩክ ደግሞ ይሄን የማድረግ አቅም የለውም። ሰው የሚለውን ነገር ሁሉ ያደርጋል። በቃ ሰው የሚለውን ነገር ሁሉ ለሰዎች ይጨነቃል ምናምን። እንደዚህ አይነት ሰው እዚህ ሀገር መጥቶ መኖር አይችልም። በቃ ስደት ሀገር መጥቶ መኖር አይችልም። ግን መጥቶ አይቶት ይመለስ። ከዛ በኋላ እኛ ስደት እህቶችህን ታመሰግናለህ። በጣም ለምነንሃል እንዳትመጣ፣ በውስጥ ብዙ ነገር ደርሶሃል። በቃ ይሄንን አልፈልግም ብለህ ከመጣ ምንም ማድረግ አንችልም እኛ ምንም ማለት ነው። ሁሉም ነገር እንግዲህ አይታወቅም። እንግዲህ አላቅም፣ ወይም ደስተኛ ትሆናለህ ወይም አትሆንም። ደስታ በእግዚአብሔር ነው፣ በእርግጥ በሰዎች አይደለም። ግን እኛ ካየነው አንጻር ካየነው ፈተና ያየነውን ነገር share አድርገንሃል። እንደገናም ደግሞ ሀይሜም ተማሪ ናት፣ እየሰራችም እየተማረችም ነው። ያው አንተ ስትሄድ ብዙ ነገር ይበላሻል። ይሄን ታውቃለህ፣ ይሄን ታውቃለህ ጥንቅቅ አድርገህ ማለት ነው። ምንም ያክል በርቀት 24 ሰዓት ብታወራትም ይቺ ልጅ እንጃ አጠገቧ ያለህላትን ያህል ይሰማታል ብዬ አላስብም። ብቻ ያው ሁለታችሁ ትተዋወቃላችሁ። ዋናው ሰላም መሆናችሁ ነው። ከምንም በላይ ሰላም ነው የሚበልጠው። እኔ ቡታጅራ መሄዱ ምንም አልመሰለኝም፣ ግን ቡታጅራ መሄዱ እንዲህ ሲያስጨንቃት ሀይሚ የዱባይ መሄዱን እንዴት ነው ጭንቅላቷ የሚቀበለው? እንዴት ብላ ነው የምትቋቋመው? እኔ ግራ ገብቶኛል እሱ ማለት ነው። እኔ እንጃ ብሩኬ እንዴት አስበው ነው ግን ማለት በቃ ምን እሱም በሱም እኮ አይፈረድም። በመጀመሪያ ያደረግኩት ነገር ነው። በቃ በመጀመሪያ የወሰንኩት ውሳኔ ነው። ብዙ ጊዜ እኔ የሆነ ነገር ሳደርግ ሀይሚን ያስደስታታል ብዬ ሳደርግ ተቃራኒ ነው የሚሆነው። ባለፈውም በፍፄ ፎካታ ነው። ፍፄ ዱባይ ዱባይ አላልኩም፣ ፍፄ ቡታጅራ እንሂድ እንሂድ ብሎት ነው ያ ሁሉ ሰላም የመጣው። ሲሄድ ግን ያው እንደሰማችሁት እኔ ከብሩክ ሌላ ማን አለኝ? ብሩክን ብዬ ነው አዲስ አበባ ዩኒቨርሲቲ የገባሁት እና ማን አለኝ ለሱ ብዬ ነው ስትልና ስታለቅስ ነበር ሀይሚ ማለት ነው። እና አሁንም ደግሞ ድጋሚ ጸጸት። ለምንድን ነው ግን በፍቅር ላይ እንቅፋት የማይጠፋው? ግን እኔ አሁን እነሱ በቃ ሰላማዊ ህይወት ይኖራሉ ብዬ 100% አምኜ ነበር። ምክንያቱም አንደኛ ቤተሰብ ጠላት የለባቸውም፣ ጋሽዬም ፈቀደ፣ በነሙሽዬም በኩል ወንድሙ ሀብዬ በጣም ነው የሚወዳት ሀይሜን። ያ ነገር እናትየዋም እንደዛ ስትሆን በጣም ነበር ደስ ያለኝ። ወይ ከቤተሰብ ፎካታ በቃ አለፉ እነዚህ ልጆች፣ ከዚህ በኋላ ምን ይገጥማቸዋል በህይወታቸው ውስጥ? እሱም ከሌላ life ጋር የለውም፣ እሷም ከሌላ ጋር life ላይ የላቸውም። ያ ነገራቸው ሚዲያ ላይ የወጣ የሁለታቸውን ፍቅር አይረብሸውም ብዬ በጣም ተስፋ ነበረኝ። በጣም ማለት ነው። አይታወቅም። አሁንም ለመልካም ነገር ሊሆን ይችላል። ቤተሰብ ተስፋ አንቁረጥ፣ እንደዚህ ባሉ ሰዓት ተስፋ አንቁረጥ። አይታወቅም። እስኪ ተስፋ እናድርግ እንግዲህ ምን አይነት ወይ የተሻለ ነገርም ሰንቆላትም ሊሆን ይችላል። የምናውቀው ነገር የለም። እንግዲህ ፈጣሪ ብቻ ለሁላችንም ልቦና ይስጠን ነው ምለው። ሌላ ምንም የምለው ነገር የለም። ለእያንዳንዱ ነገር እንግዲህ እሱ ወገቡን ታጥቆ የወሰነው ውሳኔ ነው። አይቀየርም፣ አይለወጥም እያለ ነው እንግዲህ እግዚአብሔር ነው የሚለውጥም የሚያኖርም እግዚአብሔር ነው። እህል ውሃው እዚህ መጥቶ ይችን እህል ውሃህን የአንድ ቀን እህል ውሃህን ዱባይ ሄደህ ቅመሳት ካለው ይመጣል። ካላለው ደግሞ የዛኑ ቀን የሆነ ነገር ሊፈጠር ይችላል። የሆነ ነገር ተፈጥሮ ሊበላሽ ይችላል። የዚህ ሁሉም ግን በጣም ጥሩ አይደለም። እኔ እንደኔ ቢቀር በጣም የተሻለ ነው። ለምን መሰላችሁ እንደዛ ምለው? በፊት ጥሩ መስሎኝ ስራው ይኸው ይኸው ብዬ ነበር። አሁን ላይ ግን እኔ እንጃ በጣም ነው የሚደብረው በጣም እና ብቻ ከባድ ነው። ለሁሉም ነገር ይደብራል። ብዙዎቻችሁ ደግሞ ዱባይ ይዟት ይምጣ ትላላችሁ። እሷ መምጣት አትችልም። አሁን ላይ ኃይለኛ ትምህርት ነው ያለችው፣ ፈተና ነው። ይኸው እንትን ቡታጅራ እንኳን አብሬ ልሂድ ስትል መሄድ አትችልም። እሷ አሁን final ፈተና ያለበት ነው። አሁን ሊያልቅ ነው already ይሄ አመት ማለት ነው። 3 አመት ነው 4 አመት ነው የምትማረው እና መማር ባለባት ሰዓት ላይ ከጎኗ መሆን ነበረበት ብሩኬ። ብቻ እንግዲህ አላቅም፣ እነሱ ያውቃሉ፣ ሁለቱ ይተዋወቃሉ። እንግዲህ አላቅም፣ እኔ እንጃ ይሄን ይሄን ብዬ መፍረድ አልችልም። ብዙ ቤተሰቦች ያው እንግዲህ እርጅን ብሩኬ እንዳይሄድ እያላችሁ ነበር፣ ብዙዎቻችሁ እያላችሁ ነው። እንግዲህ ከጸሎት በስተቀር ምንም ማድረግ አይቻልም። በውስጥ ጽፈንለታል፣ ቴሌግራም እንትን ያያል፣ ግን መልስ አይሰጥም። ወንድሙ ጋም አውርቻለሁ፣ ሀብጋ ችግር የለም እናስተካክላለን ነው የሚለው። እንግዲህ እስኪ የምናየው ይሆናል ፍጻሜውን። ብቻ ያው ልቦና ይስጠን ነው። መለያየት በጣም ይከብዳል፣ ያስጠላል። ዛሬ ራሱ ልሄድ ሲላት እንዴት ምን አይነት ስሜት እንደተሰማት፣ በዛ ላይ ደግሞ ስጦታው መወዳት ልጅ አለኝ ሲል ሮዚ ናት አላለችም? እሷ እንኳን ጭንቅላቷ ውስጥ ቁጭ ብላለች። እናንተ እንደዛ በማለቷ ወይኔ ጌታ ሆይ ትዕግስቱን ስጠኝ። በስመ አብ፣ እናንተ ሰውን ከልክ በላይ አታፍቅሩ፣ አትውደዱ። በጣም ነው የሚያስጠላው በጣም። እና በዚህ ልክ ነው ሀይሚ ብሩኬ ልቧ ውስጥ ገብቶ የተጎዘጎዘው። እና ብቻ ፈጣሪ እርዳት። በጣም ነው የምትጎዳው፣ በጣም ነው የምትሰባብረው ብዬ ነው የማስበው። ብቻ እግዚአብሔር ይሁናት ለሁሉም ነገር። ብሩክም ልቦናህን ይቀይረው ፈጣሪ ወደ ድሮ ወደ ነበርክበት። ሀይሚ ስታዝን እንዴት እንደምትሆን እናውቃለን። ያንን ማንነት ግን ፈጣሪ ይመልስልን ነው እኔ የምለው። እና እንግዲህ ቡታጅራ ሄጃለሁ ብሏል። በእርግጥ እስካሁን ይደርሳል። ምክንያቱም ሀይሚ ቆንጆ ከእንትና ጋር ከስምረት ጋር ቪዲዮ ሰርቷል። እርግጠኛ ነኝ አብረው ነው የሄዱት። ቪዲዮ ዛሬ ደረሰን እንጂ እርግጠኛ ነኝ ትናንትና ነው የሄደው ብዬ ነው የማስበው። ውድ ቤተሰቦቼ እንግዲህ ደግሞ ነገ በአዲስ ነገር ሊመጡልን ይችላል። 24 ሰዓት ነው የተሰጠው እንደሰማችሁት። እንግዲህ ቻዩ ሀይሚዬ ምንም ማድረግ አይቻልም፣ መቻል ነው። ሰውን ግን ከልክ በላይ መግባባት እንደው በጣም ይከብዳል። ማርያምን ነው በጣም የሚደብር እውነት መለያየት የሚባለው ቃሉ ራሱ ሲደብር፣ በቃ ከዚህ እዚህ ደርሶ ለመምጣት ይሄን ያህል እንዴት ሲጨነቅ፣ እኔ ዱባይ መጥቶ እንዴት ነው የሚሆነው? እሷስ እንዴት ነው የምትሆነው? ሀይሚ ብቻ ለሁላችንም ፈጣሪ እርዳን። እህቶች የማይዟችሁ በርቱ፣ ተስፋ እንቁረጥ። ነገ አዲስ ቀን ነው፣ የተሻለ ቀን ይመጣል። እንግዲህ አላቅም ወይ አንድ ነገር ሊፈጠር ይችላል ወይ ደግሞ እንግዲህ ሄዳ እንግዲህ እስኪ ሙሼ ደግሞ መክራ ዘክራ ብታስቀርልን ፈጣሪ ካለ የኛ ሁሉንም ከደረሳት እርግጠኛ ነኝ ብዙ ሰው ይደውልላታል በእርግጠኝነት ማለት ነው። እና እንዲህ በእናትህ ተለምነህማ ብሩኬ እንደዚህ ጉድ ካረከን አሳፈርከን እኛ እህቶቻችንም ማለት ነው። ምክንያቱም ሀይሚን ጥለህ እንደማትመጣ ነው ሁሉም confidence ኖሮት የሚያወራው እስከ ጥግ ድረስ እኔንም ጭምር ማለት ነው። እና ብቻ ፈጣሪ ለሁሉም ነገር ይርዳን ነው የምለው። ውድ ቤተሰቦቼ አመሰግናችኋለሁ፣ ወዳችኋለሁ። ያለውን ነገር እንግዲህ እኛ እህቶቻቸው ከጎና ከሀይሚም ጎን ሆነን ያለውን ነገር ማየት ነው። ብሩክ ብሰማን በጣም ደስ ይለናል። ባትመጣ ደግሞ እመጣለሁ ካልክ ምንም ማድረግ አይቻል። የሰው ልጅ ህሊናው ራሱ ሲወቅሰው ነው እንጂ ሰው ከአንድ ቦታ ለመሆን ከልክሎ ማንም ማንንም ሊገድብም ሊያስቀርም አይችልም ማለት ነው። እንጃ ብቻ ከባድ ነው። አላቅም። እዛም ልትሄድ ነው እዚህም ልትሄድ ነው አላለችም ሀይሚ። ብቻ እግዚአብሔር ይሁንሽ የኔ ውድ። ለማንኛውም ቤተሰቦች ሰላማችሁ ብዝት ይበልልኝ። መልካም ጊዜ ይሁንላችሁ። መልካም አዳር ይሁንላችሁ። Bye bye። አመሰግናለሁ። ወዳችኋለሁ። አትጨናነቁ፣ ፈታ በሉ።